ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እነሆ ቀይ ባህረኛ ሳምንቱን ጠብቆ ዛሬም ተመልሷል። በሌላ ርዕሰ ጉዳይና በሌላ እንግዳ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። ለዛሬ የምንነጋገርበት ርዕሰ ጉዳይ ኢትዮጵያና ሶማሌላንድ የተፈራረሙት የመግባቢያ ስምምነት ከትብብር ይልቅ የስጋት ምንጭ ተደርጎ የሚሳለው ለምንድን ነው የሚል ጥያቄዎች እናነሳለን። ከዛ ውጪ ደግሞ በዙሪያችን ያሉ ብሔራዊ ጥቅሞቻችን ላይ ትኩረት የምናደርገው ምን ለማትረፍ ነው ስንልም በዚህኛው የውይይት መድረካችን እንጠይቃለን። ሀሳቦችን በማንሳትና እይታቸውን ለማካፈል የሕግ ባለሙያና ጠበቃ የሆኑት አንዱዓለም በእውቀቱ እዚህ ተገኝተዋል። ከእሳቸው ጋር ጥሩ ቆይታ እናደርጋለን። አንዱዓለም፣ ስለተገናኘን በጣም እጅግ ደስ ይለኛል።
እኔም ስለ ጋበዛችሁኝ አመሰግናለሁ።
ለመንደርደሪያ እንዲሆነን እንደ ሳውዲ አረቢያ፣ የተባበሩት አረብ ኤሚሬትስ የመሳሰሉ የባህረ ሰላጤው ሀገራት፣ እንደ አሜሪካ፣ ፈረንሳይ የመሳሰሉ ደግሞ ምዕራባውያን፣ በተመሳሳይ ደግሞ ቻይና፣ ከቅርብ ጊዜ ወዲህ ደግሞ ሩሲያ ከተቻለ በኤርትራ በኩል ካልሆነም በሱዳን በኩል የጦር ሰፈር መገንባት የሚያስችላትን እንቅስቃሴ እያደረገች ይገኛል ማለት ነው። እነርሱ ብሔራዊ ጥቅም አለን ብለው ነው እዛ አካባቢ የመጡት። በቀይ ባህር ዙሪያ ተሰባስበው በቅርበት የምንመለከታቸው ግን የሩቅ ኃይሎች ናቸው። እኛም እንደ ሀገር ብሔራዊ ጥቅም አለን ስንል ወደ ቀይ ባህር መቅረብና ወደ ቀይ ባህር ለመመለስ የምናደርጋቸው ትኩረትና እንቅስቃሴዎች ምን ለማግኘት፣ ምን ለማትረፍ ነው ሊባል ይችላል?
አመሰግናለሁ። እንግዲህ ቀይ ባህር አጀንዳ አሁን እንደገና resurface እያደረገ ያለ፣ ትኩረት እየሳበ ያለ አጀንዳ ነው። ምክንያቱም ከተወሰነ ጊዜ በፊት ቀይ ባህር እና እንደውም እንዳለ ምስራቅ አፍሪካና የአፍሪካ ቀንድ የምንለው ክፍል በጂኦፖለቲክስ አንጻር ስንመለከተው በጣም strategic የሚባል ቦታ ነው። እንደውም በአንዳንድ literature ኦች the most strategic place on earth የሚሉት ከጂኦፖለቲክስ አንጻር እሱን ነው። ምክንያቱም ያን የሚያደርገው ምክንያት ደግሞ በጣም simply እዚህ ምስራቅ አፍሪካ ላይ ያሉ ሀገራት በኢኮኖሚ ድሃ የሚባሉ ሀገራት ናቸው። Fragile የሚባሉ ሀገራት ናቸው። ግን ያንን መስመር ተከትሎ ግን የዓለም የንግድ ዝውውር ላይ ወደ 10% የሚደርስ የዓለም ንግድ ዝውውር በዛ ጋር ያልፋል። በዛ ጋር ማለፉ ብቻ አይደለም important የሚያደርገው፣ ሲያልፍ ሁለት ቦታ ላይ በጠባብ ኮሪደር ላይ ነው የሚያልፈው። መጀመሪያ አሁን ለምሳሌ ከብዙ የዓለም ምርት የሚመረተው ያለው ኤሽያ ነው ብለን ብንነሳ ከቻይና የሚመጣው ምርት በዛ ጋር ሲያልፍ ባቤል ማንደብ የምንለው ሰርጥ ላይ ነው የሚያልፈው። በጣም ጠባብ area ነው። ያን አልፎ ደግሞ Suez Canal ደግሞ በጣም ጠባብ ነው። አንድ መርከብ ሁለት መርከብ እንኳን ተበላሽቶ ከዚህ ቀደም አይተሃል፣ ረዘም ላለ ቀናት ችግር የሚፈጥር ነውና ማለፉ ብቻ ሳይሆን በጣም በጠባብ area ማለፉ እዛ ቦታ ላይ ጥቃት ቢደርስ፣ እዛ ቦታ ላይ ችግር ቢከሰት በቀላሉ interrupt ስለሚሆን እንትን ነው፣ strategically በጣም አሳሳቢ ቦታ ነው። አስተማማኝ የምትለው የመንግስትና የፖለቲካ መረጋጋት የለም እዛ አካባቢ። በጣም important ቦታ ሆኖ በቀላሉ መዘጋት የሚችል ሆኖ አስተማማኝ መንግስት በሌለበት ቦታ ላይ ያለ area ስለሆነ አሳሳቢነቱ ከሌላ ቦታ በተለየ ሁኔታ የምታየው ነው። ችግሩም አሁንም ኋላ ላይ እንመጣበታለን። በቅርብም ችግሩም ተፈጥሮ እያየነው የነበረ ነው። ሁለተኛ ደግሞ 10% የዓለም trade ብቻ በዛ ጋር ማለፉ ሳይሆን የሚጫነውም ጭነት በጣም important የሚባል ነው። ነዳጅ የዓለም ንግድ ውስጥ እንደ ደም የሚቆጠር፣ እንደ ኦክሲጅን የሚቆጠር ነው እና ያም በዛ ጋር ያልፋል። በጣም ትልቁ የ trade ኡ bulk ም ብቻ ሳይሆን important ነቱም የዋዛ የሚባል አይደለም። ከዛ አንጻር ያ area አሳሳቢ area ነው። የተወሰነ ጊዜ የመዘናጋት ነገር ነበር። ኋላ ላይ እንደገና የዓለም የትኩረት አቅጣጫ ወደዛ እንዲሆን ሆኗል። ለዚህ ምክንያቱ ምንድን ነው? መጀመሪያ ላይ የ pirate ኦች እንቅስቃሴ ነበር በህንድ ውቅያኖስ ላይ። ያንን ለመቆጣጠር እነ የአውሮፓ ሀገራትም እነ አሜሪካም አንዳንድ ሀገራት የዛን ቦታ ሰላምና ደህንነት ለማረጋገጥ መጡ። መጀመሪያ በ pirate ነበር። ከዛ በኋላ ግን እነኚህ የገልፍ ሀገራት የምንላቸው እነ ኳታር፣ እነ UAE እያደጉ ከመምጣት፣ በኢኮኖሚ እያደጉ ከመምጣት ባሻገር ደግሞ ተጽዕኖ የመፍጠር ፍላጎትም እያዳበሩ መጡ። ከዛም የቻይና ደግሞ ከእድገት ባሻገር ቻይናም በዓለም ጂኦፖለቲክስ ላይ ተጽዕኖ የመፍጠር ፍላጎት የማሳየት ነገር መጣ። ከዛ በአንድ ጊዜ ሁሉም ሀያላን ሀገራት በሚባል መልኩ ተረባረቡ እዛ area ላይ ማለት ነው። Middle East አይተው ከሆነ በጣም heavily militarized ሆኗል። ከሚፈለገው በላይ እዛ አካባቢ የተከማቸው የመሳሪያ ኃይል Even በኒኩለር ሊደርስ ከሚችለው ጥቃት በላይ ተከማችቷል። Absorb ማድረግ ከሚችለው በላይ፣ ያ area absorb ማድረግ ከሚችለው በላይ መሳሪያ ተከማችቷል። መሳሪያ ሻጮች በሙሉ ለእነኛ ሀገራት እየሸጡ፣ ኳታር ትገዛለች፣ ሳውዲ አረቢያ ትገዛለች። መላው አፍሪካ ተደምሮ የሚያስፈልገውን የ military በጀት ሳውዲ አረቢያ በአንድ ዓመት ትመድባለች። ለ20 ምናምን ሚሊዮን ህዝብ ማለት ነው። እነኛ በጣም ትንንሽ ሚሊዮን ህዝብ ያላቸው ግን የሚመድቡት በጀት በጣም ከፍተኛ ነው እና ያ መሳሪያ ክምችት ስጋት ነው። እርስ በርሳቸው ሲጣሉ አታይም፣ ግን እዛ አካባቢ ችግር ሲፈጠር ያ እዛ ጋር የተከማቸ ኃይል፣ የተከማቸ መሳሪያ ይበተናል ማለት ነው። ከተወሰነ ጊዜ በኋላ የስጋት ቀጠናም ሆኗል፣ አሳሳቢም area ሆኗል። ቅድም እንዳልኩ important ም ነበር እና አሁን ተመልሰው አይኖች ወደዛ area መጥተዋል። ቅድም አንተ ያነሳውም አለ፣ ባልተለመደ ሁኔታ military base ም የመፈለግ ነገር እየታየ ነው። ለአንዳንድ ሀገራት ለመጀመሪያ ጊዜ military base ከሀገራቸው ውጪ overseas military base የሚሉት እየመሰረቱ ያሉት Middle East፣ እዚህ Horn አካባቢ ነው። ምስራቅ አፍሪካና Middle East ትኩሳቱ አንዱ አንዱ በቀላሉ የሚደርስ related ነው፣ interrelated የምትለው ነው። እነ ቻይና ለመጀመሪያ ጊዜ የ military base እያቋቋሙ ነው። ጅቡቲ ላይ 13 ሀገራት military base በአንድም ሆነ በሌላ መንገድ እየያዙ ነው። አሜሪካም ትልቁ military base እዛ አላት፣ ፈረንሳይ አላት፣ ጣሊያን፣ ጃፓን። እነኛ አሁን ጃፓን ከሀገሯ ውጭ ኖራት የማያውቅ ሀገር ራሱ እዛ ጋር ሲመጡ ስጋት ይሆናል። ስጋቱ ምንድነው? በጣም በጠባብ area ላይ ትልልቅ የዓለም powerful ሀገራት ሲከማቹ ራሱ ስጋት ይሆናል። ይህንን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ስለ ውሃና ስለ ወደብ ጉዳይ ባነሱበት የመጀመሪያ ቀን ማብራሪያቸው አንስተውት ነበረ። ስጋት ነው። በጣም በጥቂት ኪሎ ሜትር ላይ heavily militarized የሆኑ base ኦች ሲፈጠሩና እነኚህ ደግሞ ባለቤታቸው even በፖለቲካ ተገዳዳሪና ተፎካካሪ የሚባሉ ሀገራት ሲሆኑ ያዛ ጋር አንድ ችግር ቢፈጠር ትኩሳቱ ለኛ ነው immediately የሚደርሰው። እና ከዛ አንጻር የብሔራዊ ጥቅማችንን ስናስብ እዚህ አካባቢ እየተፈጠረ ያለውን መካከለኛው ምስራቅና ምስራቅ አፍሪካ ላይ እየተፈጠረ ያለውን ነገር ከግምት ውስጥ ማስገባት ችላ ልንለው የምንችለው ነገር አይደለም። እንደ ዋዛ የምታልፈው ነገር አሳሳቢም ነው። ይሄ አንድ የዛሬ 2 ዓመት ጠቅላይ ሚኒስቴሩ አንዳንድ ሰዎችን በተለያየ ምክንያት ከተለያየ ዘርፍ ላይ ሰዎችን ሰብስበው ሲያናግሩ እኔም በዛ የመገኘት እድል ነበረኝና ይሄ ጉዳይ ከስብሰባው አዳራሽ በአንድ ሰው ተነስቶባቸው ነበር። ክቡር ጠቅላይ ሚኒስትር፣ ጅቡቲ ላይ ብቻ ስድስት ሀያላን የሚባሉ ሀገራት እኮ እየተከማቹ ነው። እዚህ አካባቢ ላይ ምስራቅ አፍሪካ ላይ viable የሚባል ትርጉም ያለው በቃ ትልቅ ሀገር የምትለው ኢትዮጵያ ነው። ኢትዮጵያ ይሄን ጉዳይ እያየችው ነው ብለው ሲጠይቃቸው ጥያቄውን appreciate አድርገው ሲመልሱት እዚህ ይለኛል። ይሄ የወደብና የባህር በር አጀንዳ ሳይነሳ በፊት ማለት ነው። ለእኛ ትልቅ concern ነው። ምስራቅ አፍሪካ ስትል ስምንት ሀገራት ወደ 220 ሚሊዮን በላይ ህዝብ አላቸው። ስምንት ሀገራት ትላለህ እንጂ 220 ሚሊዮን ውስጥ ግማሹ የኛ ነው። ግማሹ እዚህ ሀገር ላይ፣ እዚህ አካባቢ ላይ እኛ culturally ም balance የማስጠበቅ፣ እንደ ታላቅ ወንድም ሌሎቹ ጋር ችግር ሲደርስ ሄዶም ገብቶም የማገላገልም የማረጋጋትም ኃላፊነት culturally ም ራሱ political culturally የኛ ነው ኃላፊነት። ሱዳን ችግር ቢደርስ ኢትዮጵያ ነች። ሶማሊያ ችግር ቢደርስ ኢትዮጵያ ነች። ጅቡቲ that much እንደዚህ political tension ውስጥ አትገባም። ኤርትራም ቢሆን የኢትዮጵያ አካል የነበረች ነች። በአንድም ሆነ በሌላ መንገድ ምስራቅ አፍሪካ ስትል ኢትዮጵያ ነች ዋናው። ጅቡቲ ጋርም ሆነ ሶማሌላንድ ጋር የሚሰበሰብ ኃይል፣ የሚሰበሰብ tension ኢትዮጵያን ካልተመለከተ ማንም ሊመለከት አይችልም። ስለዚህ የኢትዮጵያ የብሔራዊ ጥቅም እና የኢትዮጵያ የብሔራዊ ጥቅሟን ስታሰላ ጉዳዩ የምታይበት መንገድ እዚህ አካባቢ ካለው ጉዳይ ጋር ተሳስሮ የሚታይ ነው ብዬ አስባለሁ።
ቀጥታ ወደ ራስ ገዟ ሶማሌላንድ እንሂድና አንዳንድ ጉዳዮችን እናነሳለን። እንግዲህ ኢትዮጵያና ሶማሌላንድ የመግባቢያ ስምምነት ተፈራርመዋል። በተለይ የባህር በር ማግኘት የሚያስችል ስምምነት ነው። እንዲህ አይነቱ ስምምነት ሶማሌላንድ ከኢትዮጵያ ጋር ብቻ አይደለም የገባችው፣ ከሌሎች ሀገራትም ጋር በተመሳሳይ እንደዚህ አይነት ስምምነቶችን አድርጋለች። የተባበሩት መንግስታት ድርጅት እውቅና የሰጣቸው ከ20 በላይ የሚደርሱ ሀገራት አገናኝ የዲፕሎማሲ መስሪያ ቤቶችን፣ ጽህፈት ቤቶችን በሶማሌላንድ አቋቁሞ ይገኛሉ። በተጨማሪ ደግሞ የተባበሩት አረብ ኤሚሬትስን የመሳሰሉ እንደ ቱርክ ያሉ ሀገራትም ደግሞ እንደዚሁ በኢኮኖሚ ጉዳዮች፣ በጋራ የጸጥታ ጉዳዮች ዙሪያ ከሶማሌላንድ ጋር በህብረት ሲሰሩ እንመለከታለን። እንደዚህ አይነት ሁኔታዎች በቀጥታ ወዴት ይወስዱናል? በተለይ አንዳንድ ወገኖች ኢትዮጵያ ከሶማሌላንድ ጋር የገባችውን ስምምነት ከትብብር ይልቅ እንደ አንድ የስጋት ምንጭ አድርጎ የመሳል ሁኔታዎችን እንመለከታለን እና ይሄ መነሻ ምንጩ ምንድን ነው ሊባል ይችላል?
January 1, 2024 ስምምነት ሲደረግ በሶማሌላንድ ፕሬዚዳንት ሙሴ ቢሂና በኢትዮጵያ ጠቅላይ ሚኒስትር አብይ አህመድ መካከል የመግባቢያ ሰነድ ሲፈረም ከተደሰቱት ሰዎች ውስጥ ነኝ። ትንሽ ስጋት ቢኖርብኝም አሁን ባለው ደረጃ የኢትዮጵያ ላይ የትችት መንስኤ ይሆናል ብዬ አላሰብኩም ነበር። ምክንያቱም በአንድም ሆነ በሌላ መንገድ ሳስበው ለሌሎች ሰዎች ይህን ያህል ስጋት ይሆናል ተብሎ አይታሰብም ነበረ። Unfair ነው የሆነብኝ እኔ ራሴ። ምክንያቱ ምንድነው? ቅድም አንተም እንዳልከው ሶማሊላንድ ለረዘም ላለ ጊዜ በ de facto state በሚባል ደረጃ የቆየች ሀገር ነች። ለተመልካቾች de facto state የሚለውን ለመግለጽ ያህል ሀገራት በሁለት መንገድ exist ሊያደርጉ ይችላሉ። De facto ማለት by the fact እንደማለት ነው። እንደ fact አለ እና de jure ደግሞ የምንለው በህግ ማለት ነው። ሶማሊላንድ በዓለም ላይ ትልቋ de facto state ነች። በእሷ የሚያክል size ግን recognition ሳይሰጠው የ UN ም አባል ሳይሆን unrecognized ትልቁ state ሶማሌላንድ ነው። እቺ ሀገር ብዙ አይነት ግንኙነቶች ታደርጋለች በጣም ከበርካታ ሀገራት ጋር። ሀገራት ስንል ከነ ዩናይትድ ስቴትስ ጋር ጭምር፣ ከነ UK ጭምር፣ አንዳንዴ ደግሞ unrecognized ከሆነ ከታይዋን ጋርም ጠንካራ ግንኙነት ታደርጋለች። የራሷ ፓስፖርት፣ የራሷ ገንዘብ፣ የራሷ government፣ ፓርላማ ኖራት እንደውም ከምስራቅ አፍሪካ stable ከሚባሉ ሀገራት በዲሞክራሲም እንደውም ከሌሎች የተሻለች በምትባል ደረጃ ቆይታለች። በታሪክ ስናየው 1960 ላይ ሶማሌ ለሁለት ተከፍሎ ግማሹ በጣሊያን ግማሹ በእንግሊዝ ነበር። እሷ በብሪቲሽ ሶማሌላንድ ብለን የምናውቀው ነበር። ቀድማም ነጻ የወጣችው እሷ ነች። የሶማሌላንድ elite ኦች ጋር እንደዚህ በተለያየ በ social media በምንም የመገናኘት እድል ነበረኝ እና ለነሱ ወደ ታላቋ ሶማሊያ የመመለስ ነገር የሞተ ነገር ነው። እንደውም የሚሉህ 1960 እኮ ቀድመን የተመሰረትነው እኛ ነን የሚሉት። ቀድሞ መመስረት ማለት ነፃ በመውጣት ነው የተመሰረቱት። 1960 ከሶማሊያ ከጣሊያን ስር ከነበረች ሶማሊያ ቀድማ የወጣችው ሶማሌላንድ ነች። አሁን ሶማሌላንድ የሆነችው ማለት ነው። ከ4 ቀን በኋላ ወይም ከ5 ቀን በኋላ ተቀላቀለች። ከዛ እስከ መጨረሻው ድረስ አልተስማማንም ነበር ይሉሃል። እንደውም አንድ ማን መሐመድ ኤጋል የሚባል የነሱ ተወካይ ኢትዮጵያ መጥቶ ጥያቄ ሲቀርብለት 2019 አካባቢ ማለት ነው፣ dream ነበር፣ ዝም ብሎ ቅዠት ነበር ነው የሚለው። እንደው ይሄ የቆየንበት ጊዜም ቅዠት ነበር። በዛ ጊዜ የነሱን clan በዚህኛው ሶማሊያ በጣም ተጨፍጭፏል። ወደ 200,000 በላይ ሲያድ ባሬ 500,000 ሰው አፈናቅሎ 200,000 ሰው ገድሏል። Genocide ነው የሚሉት እነሱ። ስለዚህ አብረው የነበሩበት ጊዜም የደስታ ጊዜ አልነበረም። ከዛ በኋላ ልክ ሲያድ ባሬ ሲለቅ 1983 በእኛ ማለት ነው፣ ኮሎኔል መንግስቱ በለቀቁ ሰሞን የለቀቀው ግንቦት ላይ ሲለቅ እነሱ ነጻነታቸውን አወጁ። የነበሩበትም ጊዜም እንደ ጥሩ ጊዜ አይቆጥሩትም። ከዛ በፊትም አብረው አልነበሩም። ነጻም ሆኖ 5 ቀን አጣጥመውታል። በዛ ጊዜ ደግሞ ብዙ ሀገራት አውቀውናል ባይ ናቸው። ስለዚህ ራሳቸው እንደ ሀገር ነው የሚቆጥሩት። መቼም ወደዛ የመመለስ chance ም የላቸውም። አሁን ያ እውነታው ያ ከሆነ በኋላ ለባለፉት 33 ዓመታት state የሚባለውን ነገር በሙሉ አሟልተው ኖረዋል። አሁን ለተመልካቾች state ደግሞ የሚለው ምንድን ነው የሚለውን ለመግለጽ ያህል አንድ ሀገር ሀገር ነው ለመባል ምንድን ነው የሚያስፈልገው የሚለውን በዓለም አቀፍ ሕግ ብናየው መጀመሪያ የሚያስፈልገው ህዝብ ያስፈልጋል። ሰው ህዝብ ሳይኖርህ ሀገር መሆን የለም። ሁለተኛ ድንበር ያስፈልጋል። Defined የሆነ territory ያስፈልጋል። ሶስተኛ government ያስፈልጋል፣ መንግስት ያስፈልጋል። አራተኛ ደግሞ capacity to enter into agreement የሚባል አለ። ውሎች የመግባት capacity ያስፈልጋል። እነኝን ካሟላ 1933 ላይ በወጣው በሞንቴቪዲዮ agreement convention መሰረት አንተ ሀገር ነህ ማለት ነው። አንቀጽ 10 ላይ ተቀመጣል። ከዚህ ውጪ ሌላ ነገር የለም። ስለዚህ ይሄን ሶማሌላንድ ታሟላለች፣ ሁሉም ነበራት። ከዛችኛዋ ሶማሊያ፣ ይሄ ዋናዋ ሶማሊያ የምንለው ሞቃዲሾ ካለው ከሞቃዲሾ ሶማሊያ በብዙ እጅ ትሻላለች።
ሞቃዲሾ ላይ
የ pirate ስጋት ታስወግዳለች። የሶማሌላንድ territory እንትን የ coastal line the safest ከሚባል ውስጥ ነው። ምንም ነገር የለም፣ pirate የለም። ዲሞክራሲያዊ ምርጫ ነው የምታካሄደው። ፓርላማ አላት። ሁሉ ነገር በጣም peaceful እየሄደ ነው እና እቺ ሀገር de facto state በደንብ አሟልታለች። ለምንድን ነው ሀገር የማትሆነው? ይገርማል። ለብዙ ጊዜ ለብዙ ሰዎች እንቆቅልሽ ነው። አፍሪካ ህብረት አስጠንቶ ነበር። እስቲ fact finding mission አቋቁሞ ሶማሌላንድ ሄዳችሁ እስቲ አጥኑ፣ እቺ ሀገር ሀገር መሆን ትችላለች ብሎ አስጠንቶ መሆን አለባት የሚል መልስ ነው የመጣው አፍሪካ ህብረት ውስጥ። ያ ግን አሁን materialize አልተደረገም። ያ የተለያዩ ምክንያቶች ሊኖሩ ይችላሉ እና እቺ ሀገር ማንንም ሞቃዲሾ ያለው መንግስት አትቆጥርም። ሞቃዲሾ ያለው መንግስት እንኳን እሷ ላይ ሉዓላዊ የሆነ የበላይነት ሊኖረው ይቅርና ራሱ ሀገር ላይም effective control የለውም። አልሻባብ በጣም ብዙ ቦታዎችን ይቆጣጠራል። ይሄንም እንደው ትንሽ ትንፋሽም የተገኘው በቅርብ ጊዜ ነው። ይሄም ደግሞ የተገኘው አንተም ታውቃለህ በኢትዮጵያ መንግስት በጣም ብዙ percent የኢትዮጵያ መንግስት የኢትዮጵያ ወታደሮች በከፈሉት መስዋዕትነትም ነው። ስለዚህ እንኳን አይደለም ሶማሌላንድ ጋር ለምን እንደዚህ ያደረጋችሁ ለማለት የራሱንም effective control የለውም። ወደ ዋናው ጥያቄ ስንመጣ ሶማሌላንድ ማንንም የበላይ አድርጋ ሳትቆጥር ከብዙ ሀገራት ጋር ግንኙነት ትፈጥር ነበር። 2017 ላይ ከ UAE ጋር በርበራ ወደብ ላይ military base ም እንዲኖራቸው ፈቅዳ ጋብዛ ተጀምሯል። ብዙ ነገር አድርጋለች። አሁን ይሄ ሁሉ ጩኸትና ይሄ ሁሉ ጭቅጭቅ ግን የመጣው በኢትዮጵያ ጊዜ ነው። ይሄ unfair ነው የሚሆንብህ። ምንድን ነው ለምንድን ነው ሙላ ብለህ እንድጠይቅ ያደርጋል። Unfair ነው በብዙ ነገር ስታየው። ሶማሌላንድ ላይ የወታደራዊ ስልጠና ሲሰጥ እንግዲህ የሞቃዲሾ ሶማሊያ እያለች ያለችው ሶማሌላንድ የኔ አንድ ክልል ነው፣ ልክ ኢትዮጵያ አማራ ክልል፣ ኦሮሚያ ክልል እንደምትለው አንድ ክልል ነው እያለች ወታደሮቿ የሶማሌላንድ ወታደሮች በ UAE ሲሰለጥኑ በዚህ ደረጃ ያልተቃወመች ኢትዮጵያ የወደብ ማልማት አገልግሎትን በክፍያ ያውም በጣም አጓጊ ሊባል በሚችል በኢትዮጵያም በአፍሪካ አንደኛ ደረጃ ተብሎ በሚጠቀሰው የኢትዮጵያ አየር መንገድ ላይ share ሰጥቼ እና ደግሞ ለ50 ዓመት በሊዝ ነው የሚቆይ ሲባል እንደ aggression እንቆጥረዋለን ሲሉ እነ ሐሰን ሼክ መሐመድ አስገራሚ ነው። እኔ አሁን ከውጪ እንደሚመለከት ሰው ሙሉ ድምጽ የነሱ ነው ብዬ አላስብም። ኢትዮጵያ በሁለት እግሯ እንዳትቆም እንዳትጠናከር የሚፈልጉ ኃይሎች አሉ። ለምሳሌ ሌሎች ኃይሎች ይሄን ነገር እንዴት ማየት አለባቸው ብለህ ብትጠይቀኝ ቅድም እንዳልኩ በጣም heavily militarized ሆኗል ቀጠናው። ቀጠናው ጋር የሁሉ ሀገር የሰበሰቡ እኮ ከዚህ የሆነ ነገር ጭኖ ለመሄድ አይደለም። እውነቱን ለመናገር ሁሉም ጥያቄ ስታየው maritime security ነው። እዛ ጋር በጣም important መንገድና ጠባብ መንገድ በአስጊ ሁኔታ ውስጥ የተቀመጠ ጠባብ መንገድ ስላለ ያ መንገድ safe እናድርገው ብቻ እኮ ነው ሀሳቡ። ስለዚህ እንደ ኢትዮጵያ አይነት እምነት የሚጣልበት ከዚህ በፊት በሰላም ማስከበር በአፍሪካ ውስጥ አፍሪካ በመላው ዓለም ከ1950ዎቹ ጀምሮ አንቱታን ያተረፈ በተለይ ደግሞ በዋናነት ደግሞ እምነት የምጥልበት ሀገር እኔ መጥቼ ላግዛችሁ ሲል እዛ ጋር military base እኔ ቢኖረኝ naval base ቢኖረኝ ጥሩ ነው ሲል የራሱን ባህር ኃይል ወጪ አውጥቶ ሲያሰለጥንና እኔም እዛ አካባቢ ዞር ዞር እያልኩኝ ደህንነቱን ላረጋግጥ ሲል እሰየው ብለህ በደስታ መቀበል ነበረብን። አሁን ቢቃወምህም የኢትዮጵያን ወዳድ የሆኑ የኢትዮጵያ ያው የኢትዮጵያ ሕዝብ ሁሉም ሰው ሀገር ወዳድ ነው። ይሄንን በ positive ማየት የለበትም። አሳማኝ ምክንያትም ስለሌላቸው ከዛ ድረስ መጥተው እዚህ ጋር military አሁን ለምሳሌ ጃፓን peaceful ሀገር ነች። ከሁለተኛ ዓለም ጦርነት ጀምሮ ምንም አይነት ነገር ውስጥ አትሳተፍም በጦርነት በምንም አይደለም። ጃፓን ይሁነኝ ብላ military base ለማቋቋም ጅቡቲ ላይ ስትመጣ ከጅቡቲ የሚጫን ነገር ኖሮ እኮ አይደለም። በዛ ጋር የሚያልፍ የእሷም goods safe ለማድረግ ነው አይደል? ስለዚህ ኢትዮጵያም እዛ ጋር እኔም አንድ ድርሻ ይኖረኝ ስትል በቅን ልቦና መታየት አለበት ነበር ብዬ አስባለሁ። ያ ነው የኢትዮጵያ መንግስትም ትንሽ ጉዳዩን ከረር ብሎ እንዲይዘው አድርጓል። ማለት ምንድን ነው የጠየቀችው ኢትዮጵያ? ለሌላው ጊዜ accept የተደረገ ነገር ለእኛ ጊዜ ለምንድን ነው እምቢ የተባለው? መገመት እንችላለን። ኢትዮጵያ በቀላሉ እንደዚህ እንደ ሌሎች የአፍሪካ ሀገራት በቀላሉ የምትጠመዘዝ አይደለችም። ለሌሎች አፍሪካ ሀገራት example መሆን የምትችል ነች። ጫናን መቋቋም የምትችል ነች። በቅርብ ጊዜ አይታል። በሰሜን በነበረው የህግ ማስከበር ዘመቻ ኢትዮጵያ ላይ ያልተገባ ጫና ሊደረግ ሲል ኢትዮጵያ no more ብላ ያን movement በመምራት ደረጃ ራሱ ብቅ ያለች ነች። ያ West Africa ላይ በጣም ትልቅ ተቀባይነት አግኝቶ የብዙ ዓመት ታሪክ የቀየረ ነው፣ የፈረንሳይንና መሰል ሀገራትን ጭቆና ማለት ነው። ኢትዮጵያ እንዲህ በቀላሉ የምትዘውራት ሀገር አይደለችም። በአባይ ግድብ በተመለከተ አይተህ ከሆነ ህዳሴ ግድብ አሜሪካ በጣም ባልተገባ ሁኔታ ጫና ልታሳድር ስትል ኢትዮጵያ ይህን ጉዳይ በአፍሪካ ህብረት እዳኘዋለሁ፣ የአፍሪካን ጉዳይ አፍሪካዊ መፍትሄ ይሰጣል የሚል ስምምነት አለ ብላ ይዛ መጥታ በራሷ መንገድ solve ያደረገች ነች። የውስጥ ጦርነት ሲያጋጥማት ለምሳሌ በሰሜን በነበረው ጉዳይ እንደ ሌሎች አፍሪካ ሀገራት አይደለችም፣ በራሷ ጨርሰዋለች። ማንም አንድም ወታደር ሳይገባ ማለት ነው። ይሄ ሁሉ ሰው በሞተበት ይሄ ሁሉ ጊዜ በቆየ clash ሌላ ሀገር ቢሆን እንደዚህ አልነበረም። እና እቺ የዋዛ የምትባል ሀገር አይደለችም። በታሪክ የምታየው ምስራቅ አፍሪካ ላይ ለሌሎቹም ምሳሌ የምትሆን ነች። Transition ላይ ያለች ሀገር ነች አሁን። እና ከዛ ከዛ አንጻር ኢትዮጵያ ይህን ነገር ቢኖራት በቀጠናው ላይ የሚኖራት influence ትንሽ ስጋት የሚሆንባቸው ሀገራት ያሉ ይመስለኛል እንጂ በዛም አዞረ በዚህም አዞረ ብታየው 13 ሀገር መጥቶ ሲሰፍር ዝም ያለ የዓለም community legitimate የሆነች እዛውም ያለች ከወጪም አንጻር እኮ ኢትዮጵያ እዛ ጋር safe እንትን security ከዘረጋች መመለስ እኮ ይችላሉ እነሱ። ያን ቀጠና safe ካረከ ጃፓን ለምን ወጪ አውጥታ እዚህ የምትመጣው? ሌሎቹስ ሀገራት ለምን ነው የሚለፉት? ኢትዮጵያ ሌላ ዓላማ የላት። የራሴን ጥቅም ላስከብር፣ እዛ አካባቢ ደግሞ security ውን check ላርግ ነው። የራሷ ጥቅም ደግሞ በትክክልም ችግር ውስጥ እንደገባ በሁለት መንገድ ማሳየት ይቻላል። ለምሳሌ ኢትዮጵያ የወደብ አገልግሎት የምታገኘው ከጅቡቲ ብቻ ነበር። ከአንድ ቦታ የወደብ አገልግሎት ቀርቶ ምንም ነገር ማግኘት፣ ከአንድ ቦታ ብቻ ማግኘት advisable አይደለም። ይሄ አንተ የምትረዳው ነው። የቤት አስቤዛህን ከአንድ ሱቅ ብቻ የምታገኝ ቢሆን የቤተሰብ ህልውና አደጋ ውስጥ ገብቷል ማለት ነው። ከአንድ ሱቅ ምናልባት ባለ ሱቁ አንተን አልፈለገ ቀን፣ የዘጋ ቀን አንተ ችግር ውስጥ ነህ ማለት ነው። በንግድም advisable አይደለም። ስለዚህ 90% የሚሆኑን goods በጅቡቲ ብቻ እያስገባ መኖር ፍርሃት የሚፈጥር ነው። በ concerned ለሆነ መንግስት በ security ም አይመከርም፣ በንግድም አይመከርም። ኢትዮጵያ ያንም እንኳን ይቅርልኝ ማለት ትችላለች። ሌሎች area ዎችን ዞር ዞር እያለች ማየት acceptable ነው። የላሙ ወደብ አለ፣ በደንብ infrastructure ያልተሰራለት። ሌሎችም ወደቦች even እኮ ኢትዮጵያ እያለች ያለችው ከሶማሌላንድ ብቻ አይደለም፣ ከሌሎችም እጨምራለሁ ነው። ምክንያቱም alternative ን ስታበዛ የሀገርህን ህልውና ታረጋግጣለህ። እና ከዚህ አንጻር የኢትዮጵያ የብሔራዊ ጥቅም legitimate ጥያቄ ተነስቶበት በዚህ ደረጃ ተቃውሞ መነሳቱ እኔ unfair ነው ብለው የዓለም ፖለቲካ እንደሚከታተል ሰው በአጭር ቃል ሳስቀምጠው unfair ነው ብዬ ይዘዋለሁ።
ቀደም ሲል እየገለጹት ነበር ኢትዮጵያ በአፍሪካ ቀንድ ውስጥ የነበራትን ሚና specially በሰላም፣ ሁለተኛ ደግሞ በኢኮኖሚ ደረጃ ራሱ ጠንካራ ኢኮኖሚ የመገንባት ጉዞ ውስጥ ነች። በዚህ ሂደት ውስጥ ደግሞ በዙሪያችን ያሉ ሀገራትም ተጠቃሚ የሚሆኑበት እድል በሰፊው እንዳለ ይታወቃል። እና ቀደም ሲል የመነሻ ሀሳቡ ላይ ሲገልጹት እንደነበረው የሶማሊያ መንግስት የመፈራረስ አደጋ በተጋረጠበት ጊዜ መንግስት በተቀየረ፣ ስርዓት በተቀየረ ሁሉ ያልተቋረጠ ለሶማሊያ አንድነት፣ ለሶማሊያ ሉዓላዊነት ጥብቅና የሚቆም፣ ሀገረ መንግስቱንም ማጽናት የሚችል ስራ ሲሰራ እንደነበር ይታወቃል። ከፍተኛ ድጋፍ አድርጓል የኢትዮጵያ መንግስት። እንግዲህ ሰራዊቶችን ወታደሮቹን ልኮ እዛ የሞት መስዋዕትነት መክፈል እስከሚችሉበት ድረስ ማለት ነው። በዚህ ብቻ አያበቃም። ሶማሊያ ከኬንያ ጋር ግጭት በ border ግጭት ውስጥ በገባችበት ጊዜ የኢትዮጵያ መንግስት ሁለቱን ኃይሎች ለማስታረቅ፣ ለማስማማት ረጅም መንገድ ተጉዟል። እነዚህ ነገሮች የምንመለከታቸው የኢትዮጵያ መንግስት የሶማሊያን አንድነት ለማጽናት፣ የሉዓላዊነቷን ለማስከበርና ለማስጠበቅ የሄደባቸው መንገዶች ናቸው። አሁን በአንጻሩ የሶማሊያው ፕሬዚዳንት ሐሰን ሼህ መሐመድ እያሉን ያሉት ኢትዮጵያ ሉዓላዊነቴን ተዳፍራለች እያሉን ነው ያሉት። እና ኢትዮጵያ በዚህ ደረጃ ለሶማሊያ አንድነት ይህን ሁሉ መስዋዕትነት የከፈለች ሀገር እንዴት ነው ሉዓላዊነቴን ተዳፍራለች ብሎ መግለጽ? አሁንም የኢትዮጵያ ወታደሮች እዛ የሰላም ማስከበር ስራ እየሰሩ ባለበት ሁኔታ እንደዚህ አይነት ቅሬታዎች መነሳታቸው ከህግ አኳያ እንዴት ይታያሉ? Double standard የሚባለው በአንድ ጉዳይ ሁለት አይነት አተያይ አይሆንም ወይ?
እንግዲህ ሉዓላዊነት የሚለውን ቃል define እናድርገው መጀመሪያ። ሉዓላዊነት ማለት በየትኛውም ቦታ define ሲደረግ sovereignty የምንለው ሀሳብ በአንድ ቦታ ላይ የማድረግ ስልጣን ያንተ ብቻ መሆን ማለት ነው። ለምሳሌ እኔ በቤቴ በራሴ አሁን በያዝኩት ንብረት ሉዓላዊ ስልጣን አለኝ ማለት እኔ ይህንን ለመቅደድም ለመጻፍም ለምንም የመጨረሻው ስልጣን የኔ ነው ማለት ነው። ሉዓላዊ sovereign power ነህ እዛ ጋር ስትባል የመወሰን የመጨረሻው ስልጣን ያንተ ነው እንደማለት ነው። አሁን ሀሰን ሼክ መሐመድ ሶማሊላንድና በርበራ ላይ አይደለም sovereignty አይደለም ultimate ስልጣን ይቅርና እንደው የመጎብኘትም እንትን ያላቸው አይመስለኝም። ምንም የላቸውም እዛ ጋር። የኢትዮጵያ መንግስት ደፈረኝ የምትለው አንተ እየተቆጣጠርክ ባለው፣ አንተ እያደረክ ባለው ቦታ ላይ መጥቶ አንተን ሳያስፈቅድ የሆነ ነገር ቢያደርግ ነው። ለ33 ዓመታት ምንም አይነት control የላቸው ምንም። አሁን በህግ ዞሮ ዞሮ በህግ ሶማሌላንድ የሶማሊያ አካል ነች። አሁንም እሷ እንትን አላለም፣ ግን በ fact ደረጃ፣ ምድር ላይ ባለ fact ደረጃ ግን አይደለችም። ሌሎች አገራት ጋር እየነገደች፣ እየተሻሻጠች፣ እየተበደረች፣ እየሄደች፣ እየተገናኘች ባይኖር ኖሮ እኮ 33 exist ማድረግ አትችልም። ማንም ሀገር self sufficient ሆኖ መኖር የሚችል ሀገር የለም። በዚህ ጊዜ ውስጥ እነሱን አስፈቅደው አይደለም ይላሉ እነሱ፣ እኛን አስፈቅዶ ነው፣ ማንም ሀገር እኛን ነግሮ ነው ይላሉ። ግን የሶማሌላንድ መንግስት እነሱን አያስፈቅድም፣ ከምንም አይቆጥራቸውም፣ ከምንም። እና ሉዓላዊነት actual control ይጠይቃል። በ legal ደረጃ እውነታቸውን ሊሆን ይችላል። Actual control የላቸው። ከዛም በላይ እየተደረገ ነው። የሶማሌላንድ መንግስት ዩናይትድ ስቴትስን ጋብዟል። ኑ ከፈለጋችሁ military base አቋቁሙ። ጅቡቲ የ military base የ naval base በመስጠት Hub ሆናለች ምስራቅ አፍሪካ ላይ። ከሷ መወዳደር እንፈልጋለን። የሚገኝ ጥቅም ማንኛቸውም ጥቅም ካለ ሌሎች ማንኛቸውም አገራት even ራሽያ ብሎ የሶማሌላንድ representative ሲገልጽ interview ላይ ሰምቼዋለሁ። በአናዱሉ ላይ በእነሱ እየሰማሁት ነበርና እንጋብዛለን ገና ብለዋል። ተመሳሳይ ድምጽ ያሰማሉ የሚለው ያጠራጥረኛል። Actual control የላቸው። አሁን ሀገር ምንድን ነው? ሀገር ማለት ማን ነው ስትል አሁን ሁሉም ሰው የሚንጠላጠለው recognition ላይ ነው። Recognition ስላልተሰጠ ብቻ አንድ ሀገር ሀገር አይደለም ማለት አይቻልም። በዓለም አቀፍ ሕግ፣ ዓለም አቀፍ ሕግ እንደዚህ strict የሆነ እንደ ሀገር ውስጥ ሕግ ይሄ ነው፣ ይሄ ጥቁር ነው፣ ይሄ ነጭ ነው የምትለው አይደለም። ሁሌም በክርክር ላይ ያለ ነው። አሁን ለምሳሌ በ recognition ብንወስድ recognition ስለሌላት ኢትዮጵያ ከዛች ሀገር ጋር እንደዚህ ማድረግ አትችልም ብሎ ሰው ይከራከራል። ትችላለችም አትችልምም ብሎ አይነት ክርክር አለ። Recognition እኮ just matter of እንትን ነው፣ declare የማድረግ intention ን የመግለጽ እንጂ ሀገር ለመሆን የሌላ ሀገራት recognition አያስፈልግም። Fact ነው። እነኛ ቅድም ያልኩ ነገሮች ካሟላ fact ነው። አንድ ሀገር recognition ስለሌላት ሀገር መሆን አያበቃም። 36 ሀገራት እስራኤልን አናቅሽም ብለዋል። በተለይ አረብ ሀገራት ለእስራኤል recognition አይሰጧትም። እስራኤል ግን ሀገር መሆኑ አይቀርባትም። እና ከዚች ሀገር ጋር ነው ኢትዮጵያ ውል ያደረገችው። ያው memorandum of understanding ነው። እንደ ሁኔታው አይተን ነው ያለው የኢትዮጵያ መንግስት። እንደ ሁኔታው አይተን recognition እንሰጥ ብላ እንሰጥም እንችላለን፣ እንደ አስፈላጊነቱ ነው ያለው። የእነሱ ጩኸት ግን ከፍየሏ በላይ ነው የሚባለው ነው። ያ ድምጽ እኔ ሙሉ በሙሉ የሶማሊያ ነው ብዬ አላስብም። ከጀርባ የሌሎች ሀገራት interest አለ። በነገራችን ላይ ምስራቅ አፍሪካ ላይ ያለ ፖለቲካ ሁልጊዜም እንደዛ ነው። ለምሳሌ የሀውቲ አማጽያን ብታይ ከየመን ውስጥ በጣም ትንሽ የፓርቲ ያለ ስብስብ ነበረ፣ 30%ም አይሞላም ነበር። አሁን ገፍተው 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 የትና የት ደርሰዋል። እነሱን ለማጥፋት በሚደረግ ጦርነት ግን ባለፉት 9 ዓመታት የመን እንዴት እንደወደመች አብረን ያየነው ነገር ነው። በዛም በዚህ ሌላ አካላት፣ ተፎካካሪ አካላት ይገባሉ። በአንዱ በኩል ሳውዲ አረቢያ ከሆነች በአንዱ በኩል ኢራን ትገባለች፣ ቱርክ፣ ኳታር፣ በዚህ በኩል UAE እየሆኑ የምስራቅ አፍሪካና የመካከለኛው ምስራቅ ጉዳይ ላይ የሌሎች ሀገራት የጡንቻ መለካከያ እየሆነ ነው። አይተህ ከሆነ ያችን ነገር ማጥፋት አቅቷቸው ሀውቲዎች ግን አሁን ቀይ ባህር ላይ ወደብ ቦታ ይዘዋል። ሁዳይዳ ነው የሚባለው ወደብ ይዘዋል። ያ በመሆኑ ቀይ ባህር ትልቅ ኪሳራ ውስጥ ገብቷል። እዛ ላይ ለምን ትኩረት ሰጥተው እንደዚህ አይሰሩም? አሁን ሀያላን ሀገራት የምትላቸው ኢትዮጵያ responsible ሀገር ነች። እንደ ሀውቲ አማጽያን ሁዳይዳ የሚባለውን ቦታ ይዘው ቀይ ባህርን አስተጓጉለው መርከብ በታች ዞሮ በ Cape of Good Hope እንዲሄድ ሲያደርጉ ይሄ ጥረት የት አለ? አሁን ነው UK እና US coalition force የሚባል እየሞከሩ ነው። እንግዲህ አማጽያን ናቸው፣ የሀውቲ አማጽያን የመን ውስጥ እንኳን ከፍተኛ ቦታ የማይሰጣቸው minority ናቸው። እነሱን በኃይል ብትታገል ይሻላል። እንደ ኢትዮጵያ አይነት responsible አይደለም የራሷ የሆነ naval base ኖሯት ይቅርና ሰው ሀገር ሄዳ ላይቤሪያ፣ ብሩንዲ፣ ሩዋንዳ ሄዳ ሰላም ብታስከብር ሀገር እዛ ጋር የሆነ ነገር ይሁነኝ ስትል የዓለም ሀገራት በ negative ለምን ይመለከቱታል የሚለው ጥያቄ ውስጥ የሚገባ ነው። እና የሶማሊያ መንግስትም እዚህ ጉዳይ ላይ ኢትዮጵያ እዛ ጋር naval base ቢኖራት በኪራይ የሚጎዳው ምንም ነገር የለም። እዛ ጋር ላለው coastal line አንድ trustworthy የሆነ እምነት የምጥልበት አካል ተጨመረለት ማለት ነው። ያውም አፍሪካዊ አካል። ሌሎቹ ለጥቅማቸው ብቻ ሲል ለራሳቸው ጥቅም ብቻ አስበው የመጡ ናቸው። እንደውም በፉክክር ምን ታያለ፣ አለቅጥ ቦታቸውን የመፍቀድ ነገር ከኢትዮጵያ ጋር በመፎካከር ሞቃዲሾ ላይ ቱርክ እንድትወስድ ያችኛዋም በቃ እንትን ነው፣ ራሳቸውን በጣም ለ over ተጋላጭ እያደረጉ ነው ለእነኛ አካላት። እና ያን ስታይ እኔ የሶማሊያ መንግስት ተቃውሞ ከጀርባው ሌላ አካል አለ ብዬ ነው።
በተለመደው የፖለቲካና የዲፕሎማሲ ግንኙነት መርህ የመንግስት ስርዓት ለውጦችን ተሻግሮ የቆዩና በዚህኛው ትውልድም ጫንቃ ላይ የወደቁ በጣም ብዙ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዳዮች መካከል አብዛኞቹ በጥያቄ የሚነሳባቸው በእንጥልጥል የቀሩ ናቸው። የባህር በር ጥያቄን ጨምሮ ማለት ነው። ኢትዮጵያ ቀደም ሲል የባህር በር የነበራት ሀገር ነች። ግን በአንድም በሌላ ምክንያት የባህር በር ያጣችበት ሁኔታዎችን ማስታወስ እንችላለን። ይሄ ደግሞ አሁን ያለው ትውልድ ላይ የወደቀ የፖለቲካ ወይንም ደግሞ የኢኮኖሚ ሌላም የውጭ ግንኙነትን ጨምሮ የወደቀ ጫና ነው። ይሄ ትውልድ ሊመልሰው የሚገባ አንዳንዴ ብሔራዊ ሀሳቦች ናቸው ብለው በመንግስት ደረጃ የሚቀርቡ ወይንም ደግሞ ኢትዮጵያ ብሔራዊ ጥቅሞቼ ናቸው ብላ የሚቀርቡ ሀሳቦች ዳር ሳይደርሱ መሀል ላይ የሚቆሙበት ሁኔታዎችን እንመለከታለን። የሆነ ጊዜ ጩኸቶች፣ የሆነ ጊዜ ጫጫታዎች፣ መንግስት በመንግስትነቱ የሚሰራቸው ስራዎች አሉ። ግን ደግሞ ሚዲያው ሊሆን ይችላል፣ ምሁራኑ ሊሆን ይችላል፣ ሌሎችም አካላት ደግሞ እንደዚሁ የሚጠበቅባቸውን ሚና እየተወጡ ነው ብለው ያስባሉ ወይ? አሁንም ይሄ ጥያቄ ምላሽ እንዲያገኝ እዚህ ትውልድ ላይ የወደቀ ሀገራዊ ጫና ልንለው እንችላለን፣ ሀገራዊ ጥያቄ ሊሆን ይችላል። በምን መልኩ ነው እያስተናገድ ነው የሚገኘው? ድክመቶቻችንስ ምንድን ናቸው የሚለውን ሀሳብ እዚህ ላይ ቢያነሱልኝ።
በነገራችን ላይ አንድ እዚህ ጋር ምን ነገር አለ፣ ሁሌም የሚገርመኝ አሰብ የማን ናት የሚል የዶክተር ያዕቆብ ኃይለማርያም መጽሐፍ አለ እና እዛ መጽሐፍ ላይ መግቢያው ላይ የተጠቀሙት ሀሳብ አለ። መወደው ሀሳብ ምንድን ነው? እሳቸው በ2000 ዓመተ ምህረት አካባቢ ይመስለኛል፣ የዛሬ 12 13 ዓመት ይሄን መጽሐፍ ሲጽፉ ምንም issue የለም። እንግዲህ አሰብን ኢትዮጵያ ካጣች እና ወደብ አልባ የባህር በር አልባ ከሆነች ቆይቷል። ከመሀል ነው የጻፉት እና ይሄን መጽሐፍ ለመጻፍ ምን አነሳሳኝ አሉ። Reason ኣቸውም በጣም ስለምወደው ነው። ሁልጊዜም እንደ አብዛኛው አገር ወዳድ ኢትዮጵያዊ በቃ እቺ ታላቅ ሀገር የባህር በር አልባ ሆና ቀረች የሚል ቁጭት አለባቸው። እኔም ውስጥ አለ፣ አንተም ውስጥ አለ፣ ሁላችንም ውስጥ አለ። ግን ጥያቄው ትንሽ ረዘም ሲል ተረሳ። ከዛ እሳቸው ያንን መጽሐፍ የጻፍኩበት ምክንያት ይላሉ ቢያንስ ጥያቄው እንዳይረሳ ነው አሉ። ጥያቄው በቃ ይሄ ተንኮስ ማድረግ የለም፣ እንደገና እንትን ማድረግ ማለት ነው፣ poke ማድረግ የሚሉት ፈረንጆች፣ ይሄን ጥያቄ ትዝ እንዲለን ማለት ነው። እኔ እወደዋለሁ ይሄን ሀሳብ። ይሄኛው አሁን ስልጣን ላይ ያለው መንግስት የባህር በር ጥያቄን ለፈለገው ዓላማ ቢያነሳው፣ በምንም ምክንያት ያንሳው፣ ፖለቲካም አንዳንዶች እንደው ለፖለቲካም ያንሳው፣ ስላነሳ ብቻ በጣም ምስጋና አለኝ። ለምን ሁልጊዜም ውስጤ ካለ ከሚብሰለሰሉ ጉዳዮች ከማብሰለሰላቸው ጉዳዮች ውስጥ ነው። የኛ ሀገር የውስጥ ፖለቲካችን ያው ይቆያል፣ ገና ገና በእንትን በመሰራት ላይ ያለ ሂደት ላይ ያለ ሀገር ነው። እንደ አብዛኛው ሀገሮች በዚህ እናልፍበታለን። አንዳንድ ጉዳዮች ግን የሚቆጩ አሉ። በቃ ዝም ከተባሉ በዓለም አቀፍ ሕግ በመቆየት ብዛት custom የሚሆኑና የሚረሱ አሉ። ተከታታይ መንግስቶች መጥተው ካላነሱት እየቆየ የሚሄድና በ silence በተዘዋዋሪ የመቀበል ምንለው አለ። እዛ ውስጥ ሊወድቅ ነው ል ነበረ። ስላነሳው ብቻ ለዚህ መንግስት ምስጋና አለኝ። በተደጋጋሚ በብዙ ሚዲያዎች ላይ ገልጫለሁ። ከተነሳ በኋላ የኛ ኃላፊነት ምንድን ነው ነው? ቁጭት መጀመሪያ መፈጠር አለበት። ቁጭቱን ማሳየት አለብን። አሁን ለዚህ ለአንተም ፕሮግራም በዚህ አጋጣሚ ምስጋና ማቅረብ እፈልጋለሁ። ይሄ ፕሮግራም አንድ ጠጠር መጣል ሊሆን ይችላል የሚሰራው ስራ፣ ግን እኛን የሚተካው ትውልድ እኮ እየመጣ ነው። የእኛም ትውልድ አለ ስራ መስራት ያለበት፣ እኛ የሚተካው ትውልድ አለ። ይሄን ቁጭት እኛ ጭረንበት ስናልፍ ከኛ በላይ የዲፕሎማሲ እውቀት፣ ከኛ በላይ የህግ እውቀት፣ ከኛ በላይ የቴክኖሎጂ እውቀት ያለው ትውልድ ሲመጣ በሚያስመልሰው መንገድ እኮ ያስመልሳል። አፄ ኃይለ ሥላሴ ተናገሩት ብለው ዶክተር አብይ አህመድ የተናገሩት አንድ ንግግር አለ። እኔ እንኳን ባልችል ልጆቼ ያሳኩታል ይሄን ጉዳይ። ዛሬ ጉልበት ኖራችሁ ብትጫኑኝ ልጆቼ ጉልበት በኖሯቸው ጥያቄው ማንሳት በሚችሉበት ጊዜ ግን ይሄን ዝም ማስባል አትችሉም ብለው የተናገሩት ጥያቄ አለ። አሁንም ይሁን ያለው መንግስት ባይችል ቀጥሎ ያለው መንግስት ሁልጊዜም እኮ እንደዚህ አይሆንም። ሁልጊዜም በሚዛናዊ የኃይል ፉክክር እኛ ሁሌም የበታች ሆነን አንቀጥልም። አሁን ሙሉ በሙሉ የበታች እንኳን ባንሆን ከዚህ ደግሞ የተሻለ ሀገር ይመጣል፣ የተሻለ እንትን ጠንካራ መንግስትም ይመጣል። ስለዚህ እኛ ሞክረን ማለፋችን በጣም appreciate አደርገዋለሁ ማለት ነው። መሞከሩ ብቻ። ቦሊቪያ እንደዚሁ ከቺሊ ጋር ይመስለኛል ግጭት ውስጥ ገብታ ወይ ከቺሊ ወይ ከፔሩ ወደብ እንትና ባህር በር አጣች። 1880ዎች ውስጥ ማለት ነው አጣችና በጣም ደስ የሚልህ በየአመቱ የቦሊቪያ ባህር በር ያጣችበት ቀን እየተባለ ይከበራል። አስበው እንደዚህ አይነት አሁን እንግዲህ አስበው ሀሳቡ አሁን አድዋን የካቲት 23 እናከብራለን እኛ፣ ሚያዝያ 28 27 የድል በዓል እናከብራለን። እነሱ የሽንፈት በዓል ነው የሚያከብሩት። ለምንድን ነው ሲባሉ በትውልድ መካከል ቁጭቱ በዘመናት መካከል እየተላለፈ እንዲኖር እንፈልጋለን ይላሉ። ቦሊቪያ የባህር በር ያጣችበት ቀን የሀዘን ቀን እንደማለት ነው። 4000 5000 የሚሆን ባህር ኃይል አላቸው። ሁልጊዜም የሆነ ቀን ሊመለስልን ይችላል በሚል stand by አድርገው አንዱ ሲሞት አንዱ ጡረታ ሲወጣ እየተኩ ያሰለጥኑና ይቀጥላሉ ማለት ነው። ይሄ በጣም ደስ ይለኛል። ኢትዮጵያም እንኳን ይሄ መንግስት አንድ አጀንዳውን አንስቶታል። እንደ ዜጋ፣ እንደ ምሁር፣ እንደ ማንኛውም እዚህ ውስጥ መሳተፍ እንደሚፈልግ አካል የኛ አጀንዳው እንዳይቀዘቅዝ፣ አጀንዳው እንዳይረሳ፣ በተለይ ደግሞ ለታናናሽ ወንድሞቻችን ቁጭት እያስተላለፍን መቀጠል ራሱ አንድ የትግል ዘዴ ነው ብዬ አስባለሁ። በዚህ ጉዳይ ላይ ምንም አይነት ክፍፍል ሊኖር አይገባም። እኔ አንዳንዴ አዝናለሁ። አሁን አንድ በሆነ ሚዲያ ላይ ከሶማሊያ ብሔርተኞች ጋር እና ውጭ ሀገር ካሉ ሰዎች ጋር አንድ ላይ ቀረብኩ ለክርክር ቀረብኩ። በምችለው በመሰለኝ እና በማውቀው መንገድ ተከራከርኩኝ። ከዛ እዛ ጋር ያለው የሶማሊያ የሞቃዲሾ ሶማሊያ ብሔርተኞች ህብረት ይገርማል። በ comment አሁን በአማርኛና በእንግሊዝኛ ሀፋፍ የሚደረግ ክርክር ነው። በጣም ህብረት አላቸው። የሶማሌላንድ ደግሞ ሰዎች በጣም ለእኔ ድጋፍ አለ። የሶማሌላንድ በገባቸው መጠን እኔ ለማነሳው ሀሳብ ድጋፍ አለ። ግን ትንሽ የሚያሳፍረኝ አሁን በሚዲያ ራሱ ለመናገር ተቃውሞ ኢትዮጵያዊ ስሞችም በአማርኛም ጭምር በኢትዮጵያዊ ስሞችም ተቃውሞ አለ። ይሄ trend መቼ ነው የመጣው? የሀገር ውስጥ ፖለቲካችን በሀገር ውስጥ ነው መቅረት ያለበት። ይሄ ዓለም አቀፍ በሆነ ጉዳይ ላይ እንዴት ነው ህብረት ያጣነው? በጣም surprise ሆንኩኝ። በጣም ማለት ከነኛ በላይ እንዴት ነው እንደዚህ? አንዳንድ አልፎ አልፎ ላነሳኋቸው ሀሳቦች፣ ወደ ኤርትራ በሚመለከቱ ሀሳቦች የኤርትራ ተወላጆች እዛ ስር አስተያየት ይሰጣሉ። Live ስለሆነ comment አነባለሁ። ግን ከኢትዮጵያ አትጠብቅም። ይሄ ያልተለመደ መጥፎ ልምምድ ነው። የኢትዮጵያም አይደለም፣ ዝም ብሎ ከላይ ያለ ስሜት ነው እንጂ ኢትዮጵያዊ መገለጫውም ይሄ አይደለም። Typical ኢትዮጵያዊ መገለጫው እርስ በርስ እየተጣላ፣ እየተደባደበ፣ እየተዋጋ ቢሆን ጠላት መጣልህ ስትለው ዞር ብሎ መግጠም ነው። አንዴ ብሎ መጣው ብሎ ይሄኛውን እንትን አቋርጦ እዛ ጋር መሄድ ነው። እና ከዚህ አንጻር እንደ ዜጋ ምን ይጠበቅብናል? ሁላችንም ይሄ የዶክተር አብይ መንግስት የእሳቸው፣ የምክትሎቻቸው፣ የባልደረቦቻቸው አጀንዳ አይደለም። ይሄ የሀገር አጀንዳ ነው። በዘመናት መካከል ሁሌም ሲነሳ ነበር። አጼ ቴዎድሮስ modern ኢትዮጵያን ከመሰረቱ በኋላ አጼ ዮሐንስ፣ አጼ ቴዎድሮስና አጼ ዮሐንስ ምጽዋ ላይ በጣም ጥረት ነበራቸው። በእንግሊዝ አድርገው ለማስመለስ ሳይሆን የራሳቸው ለማድረግ ሙከራ ነበር። አጼ ምኒልክ ዘይላ ላይ በጣም ሞክረዋል። አጼ ኃይለ ሥላሴ አሰብን ሞክረዋል፣ ተሳክቶላቸዋል። መንግስቱ ኃይለማርያም ነበረው፣ ከሁሉም እድለኛ ነበር። በቃ ወደብ ያለው ሀገር፣ ባህር በር ያለው ሀገር ተረክቦ ከአንድም ሁለት ምጽዋም ነበረው፣ አሰብም ነበረው፣ ጥሩ እድል ነበረው። ከዛ ቀጥሎ ያለው መንግስት በባህር በር እንደው በአንዳንድ ጉዳዮች ሊመሰገን ቢችልም በባህር በር ግን absolutely መወቅሰው ጊዜ ነው የተከሰተው። አስረክቧል። በአሰብ ጉዳይ ክርክር አልጀርስ ድረስ ሄዶ የተከራከረውን ክርክር እኛ በዛ ጊዜ ልጅ ብንሆንም በኋላ አድገን document ኦችን ስናይ፣ እዛ ላይ የተሰሩ ምርምሮችን ስታይ የሚያሳዝን ስህተት ተሰርቷል። ያንን ሁሉ የማከም ኃላፊነት የዚህኛው ትውልድ ነው። ይህን ጥያቄዎች ስናጠፋ የቆየናቸው ጥያቄዎችን በሀገራዊ ጉዳይ አልደራደርም የሚል መንግስት ካለ ሲመጣ በመጣ በትንሽ ዓመት ውስጥ ነው ያነሳው። እሱን ነው ማመስገን እፈልጋለሁ። ስለዚህ መንግስትም በብዙ ጉዳዮች እንደሚወጠር ይገባሃል። በዛ ላይ አንዳንዴ ዓለም አቀፉ environment ም geopolitics ም እንዲቀላል አይደለም። ነፍስ ግቢ ነፍስ ውጪ ያደርጉብሃል በቀላል ጉዳይ ላይ፣ ትልልቅ ጉዳይ ዝም ሲሉ ቆይተው ማለት ነው። ያንን ጠባብ ቀዳዳም ተጠቅሞ መብትን ለማስከበር መሞከር ከመንግስት የሚጠበቅ ነው። ከዜጋም ደግሞ በዚህ ጉዳዮች ላይ በአንድ ድምጽ መቆም የሚጠበቅ ነው ብዬ አስባለሁ።
በተለይ ደግሞ ብሔራዊ ጥቅምን በተመለከተ በጋራ መሰባሰብ፣ አንድ መሆን ቀደም ሲል እንደገለጹትም ሲወርድ ሲዋረድ የመጣ ነው። በአድዋ በሌሎችም ብሔራዊ ተረኩና ትርክቶቻችን ውስጥ ተግብረናቸው ሀገር ያስቀጠልንባቸው አጋጣሚዎች በስፋት አሉ። እንግዲህ ብሔራዊ ጥቅም ማሳኪያ አንዱ መንገድ ደግሞ የሀገር ውስጥ ያለን በብሔራዊ ጥቅም ዙሪያ ያለመደራደር፣ በዛ ዙሪያ ደግሞ አንድ የሆነ አቋም መያዝ ዋና ዋናዎቹ እንደሆኑ ይጠቀሳል። ከመንግስት ጋር በሀገር ውስጥ ባለ የፖለቲካ ኢኮኖሚ ሁኔታ ውስጥ የግድ መንግስት የተናገረውን ያወረደውን አጀንዳዎች በሙሉ መደገፍ ላይጠበቅ ይችላል። ግን እንደ ህዝብ ብሔራዊ አጀንዳዎቻችን ምንድን ናቸው እያሉ እየለዩ ለዛ መታገያ መስመሮችን እያበጁ ወደፊት መራመድ ከዚህ ትውልድ የሚጠበቅ ነውና እንደው በቤታችን ምን እንስራ፣ ከማን ምን ይጠበቃል የሚለውን እንደ ማጠቃለያ እናነሳለን።
አዎ፣ በዚህ ጉዳይ ላይ እንግዲህ ቅድም እንደተባለው ኢትዮጵያን ለየት ያለ ባህሪያቸው በብሔራዊ ጉዳይ ላይ የማይደራደሩ መሆናቸው ነው። ይሄ በተደጋጋሚ ታይቷል። አንተም እንዳነሳው በአድዋ ጣሊያን miscalculate ካደረጋቸው ከሚባሉ ነገሮች አንዱ ጊዜያዊ የነበረ መኳረፎችን ነው። የትግራይ ገዢ ለጊዜው አጼ ምኒልክን አኩርፏቸዋል። ምክንያቱም እዛ አካባቢ አጼ ዮሐንስ ሲሞቱ መተካት የነበረበት የአጼ ዮሐንስ dynasty እዛ ተከትሎ ነበር። ስለዚህ አሁኑ አኩርፈዋል የሚል calculation ነበራቸው። ጦርነቱ ሲጀመር ግን የትግራይ ሕዝብ በአንድ ላይ ከአጼ ምኒልክ ጋር ሆኖ ጣሊያንን ወግቷል። እንግዲህ typical ግጭት ያለ ቢመስልም ማለት ነው። በተለያየ ቦታዎች አጼ ምኒልክን በዘመቱባቸው ቦታዎች የተቀየመ ሕዝብ አለ ተብሎ እንደዚህ ሲባል አንድ ሲመጣ ለዓለም ሕዝብ ለዛ ሰዓት ኢትዮጵያን ለመንካት ለሚያስብ ትልቅ ትምህርት ተሰጥቷል። ይሄ በተከታታይ የኢትዮጵያ ባህል ነው። በሁለተኛም ዙር ወረራ ከአጼ ኃይለ ሥላሴ ተቃራኒ የቆመ ሰው አልነበረም። እሱን ይቅርና በ1990 ኤርትራ ባድመና ሸራሮ ስትወር የኢትዮጵያ ሕዝብ አይተህ ከሆነ በወቅቱ ህወሓት ኢህአዴግ የ7 ዓመት ብቻ ጊዜ የነበረው በጣም ብዙ ቦታ ተቃውሞ ያለበት ይመስል ነበር። ግን ወረፋ የነበረው ጠብ የነበረው ኮታ አልደረሰንም የሚል ነበር። ምናልባት አንተ በዛ ጊዜ ወጣት ልትሆን ትችላለህ፣ ልጅ ልትሆን ትችላለህ። ግን ጠብ ነበር። የሚገርምህ ከአንድ ክልል ብቻ ነው ሰው እየዘመተ ያለው፣ ለእኛ በቂ ኮታ የለም ተብሎ። እንግዲህ የኢሳያስ አፈወርቂ መንግስት ይህንን በፍጹም ከግምት ሊያስገባ አይችልም። በየቦታው ህወሓት እንደዚህ ተቃውሞ ነው ሳይ እንደዚህ ይሆናል ተብሎ አላሰብም እና ግጥም ብሎ ነው በቃ ሰው ወደዛ የሚሄደው። ይሄ የኢትዮጵያን typical ባህሪ ነው። ለሚያስተውለው ሰው መለያችን ነው። በመጽሐፍ ቅዱስ ላይ ኢትዮጵያ ኢትዮጵያዊነቱን ነብር ዥጉርጉነቱን መተው ይቻለዋልን ተብሎ የተጠቀሰው ምናልባት በእኔ እምነት ባለሙያም ባልሆን እንደዚህ ይሄ መገለጫም ሊሆን ይችላል። በቃ ኢትዮጵያዊነት በኢትዮጵያዊነቱ ላይ አይደራደርም። ውጭም ሀገር እኮ ብታየው በመቃወምም ይሆን ምንም ቢሆን እዛ ባሉበት ሀገር ይኖራሉ እንጂ ኢትዮጵያውያን ልባቸው እዚሁ ነው። አሁን እንደ ሌሎቹ integrate አድርገው በዛ አይቀጥሉም። ስለዚህ በሀገራዊ ጉዳይ ላይ አንድ ነው አጀንዳቸው። አሁን ላይ አንዳንድ ምናልባት ይሄ የማህበራዊ ሚዲያ negative effect ሊሆን ይችላል የፈጠረው አንዳንድ የሚመስላል እንጂ ሙሉ በሙሉ አሁንም ተከፋፍለናል ብዬ አላስብም። ግን ትንሽ ያልተለመደ እንትን trend እያየው ነው። ያ ፈጽሞ ሊወገድ ይገባዋል። አንዲት ሀገር ጥንካሬዋ የሚለካው በነገራችን ላይ በመሳሪያ ብዛት አይደለም። ለምሳሌ እስራኤልን እንያት። እስራኤል በጣም ትንሽ ሀገር ነች። በተደጋጋሚ በዛ አካባቢ ያሉ ሀገራት ይሞክሯታል። ከተመሰረተችበት May 1948 ጀምሮ በማግስቱ ጀምሮ ጦርነት የተለያየ ያደርጋለች። የአይሁድ ህዝብ ግን የእስራኤል ህዝብ አንድ ነው። ልክ እንደ ወንድማማች ነው። ማሸነፍ ያልቻሉት በመሳሪያ ብዛት ብቻ አይደለም። አሁን ቅድም እንዳልኩ Middle East ላይ ያለው መሳሪያ እኮ ለዓለም ይበቃል። ግን እስራኤልን የሚሞክር የለም። ምክንያቱም አንድ ህዝብ ነው፣ ጠንካራ ህዝብ ነው። ሩሲያ ነው። ሩሲያ almost ዓለም በሙሉ ተባብሮ against ሩሲያ ቆሟል። ግን በመንግስታቸው ላይም በአንድነታቸው ላይም ጥያቄ የለባቸውም። ጥቂት dissent እንትን ይኖራሉ አሁን ሁል ጊዜ እሱ አይቆጠርም። የሩሲያ ህዝብ አንድ መሆኑ ነው። ሊያጠቃ የሚመጣ አካል እኮ ሁሌም እዛ ውስጥ ሰው ይፈልጋል። ባለፈው የሞቱ ሰውዬ አለ፣ ፕሪጎዥን ነው ማን የሚባል ሰውዬ፣ እሱን ይዞ ቀዳዳ ለማፈላለግ against ፑቲን ያፈላልጋሉ፣ ግን አልተቻለም። የሩሲያ ህዝብ አንድ ባይሆንና እንደዚህ የተከፋፈለ ቢሆን ዓለም ሩሲያ ላይ ከተነሳባት እና against ከቆመባት ሁኔታ አንጻር ብታየው ገና ድሮ አልቆ ነበር። ግን ጥንካሬው ሩሲያ ያላት መሳሪያ እነሱ ሳይኖራቸው ቀርቶ አይደለም። እጥፍ እጥፍ አላቸው እኮ እነሱ፣ የዓለም ኃያላን በሙሉ በአንድ ጎራ ናቸው። ግን አይቻልም። የሩሲያ ህዝብ አንድ ነው። ሰሜን ኮሪያ ነው 1950 ጀምሮ አልተሸነፈም። የዛኔ ጦርነትም ደቡብ ኮሪያን ለቀቀ ይሆናል እንጂ አልተሸነፈም። እስከ ዛሬ ድረስ የሰሜን ኮሪያ ኒኩለር ታብላላለች፣ ትሞክራለች። ለማን እንደምትተኩስም በግልጽ ትነግርሃለች። በድብቅ አይደለም። ለምንድን ነው ያቃታቸው? የሰሜን ኮሪያ ህዝብ በጣም ጠንካራ ነው። አንድነቱ ጠንካራ ነው። አንድ የሆነ ህዝብ ላይ ማንም ምንም ማድረግ አይችልም። የኢትዮጵያ ህዝብ አንድ ከሆነ የዓለም ሀያላን ሀገራት በሙሉ አንድ ላይ ቢገቡ እንኳን ማሸነፍ አይቻልም። ህዝብን አንድ ላይ የቆመ ህዝብ ማሸነፍ መቼም አይቻልም። ይሄ ታሪክ የሚያስተምረን ነው። የተከፋፈለ ህዝብ ቢሆን ሀብትም ቢኖረው መሳሪያም ቢኖረው ምንም ቢኖረው የትም አይደርስም። ምክንያቱም ጠላት በአንዱ ወገን ይይዝና ይገባብሃል። ሊቢያ ይሄን ነው የምታየው። በአንዱን ጎሳ ይዞ ጋዳፊ ከወደቀ በኋላ ሊቢያ የምታሳዝን ሀገር ሆናለች። የመን እዛ ጋር ዛይዲ ሺያት የሚባሉት አሉ። አሁን ሀውቲ የሆኑት መሪያቸው ነው ሀውቲ። እሱ ሲሞት ሀውቲ እንቅስቃሴ ብለው የቀጠሉት የእነሱ ሺያና ሱኒ ክፍፍላቸውን ተጠቅመው እኮ ነው አሁን የመንን እንዳልነበረች አድርገው ያወደሟት። ይሄ ክፍፍልህን ነው የሚፈልገው ጠላት። እና በዚህ ጉዳይ ላይ ኢትዮጵያ በአንድ ድምጽ የምንቆም ከሆነ አይደለም ወደብ legitimately እየተገባን ይቅርና ማለት ባይገባን እንኳን ዓለም ምን ማድረግ ይቻላል ብሎ ይደግፋል። ሩሲያ አንዳንድ የያዘቻቸው ቦታዎች እኮ አስገራሚ ነው። በአንድ ቀን ክሪሚያ ምናምን ስትጠቀልል እኮ ይሁንልሽ የተባለች ጸጥ የተባለችውም ጠንካራ ነች፣ የምትቀመስ አይደለች። እኛ legitimate ጥያቄያችንን አንድ ሆነን ካቀረብን ዓለም ግዴታ ያንን ጥያቄ ለማክበር እንትን የለውም። የዓለም አቀፍ ሕግ የምትለው እንደ ሁኔታው ነው የሚተረጎመው። ማለት that much strictly የሚተረጎም አይደለም። እንደ ኃይል ሚዛን እየታየ ነው። ይሄ ኢትዮጵያውያን ምስክር አያሻቸውም። በቅርብ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በታሪክ ለመጀመሪያ ጊዜ በውሃ ጉዳይ ስብሰባ ሲጠራ በእኛ ጋር against አይተዋል። ባይሳካም በሌሎች ሀገራት ላይ ዝም የሚለውን በእኛ ጉዳይ ላይ እንዴት በውስጥ ጉዳያችን ላይ 13 ጊዜ ስብሰባ እንደጠራ ታይቷል። ግን በዛ ጊዜ ኢትዮጵያ ምንድን ነው ያሳዩት? ጠንካራ ነበሩ። ያው ዞሮ ዞሮ ከሌሎች ኢትዮጵያውያን ጋር ቢሆንም ግጭቱ የነበረው the rest of ኢትዮጵያ አንድ ስለነበረ እንደ አሜሪካ መግቢያ ቀዳዳ ሊያገኙ አልቻሉም። በሰሜን በነበረው ግጭት ማለት ነው። የሁለት ወንድማማቾች ጦርነት ነው። በዛ በኩል ያለው አንድ ነው፣ በዚህ በኩል ያለው አንድ ነው። ቀዳዳ ስላልተገኘ 13 ጊዜ የጸጥታው ምክር ቤት ቢሰበሰብ ምንም ልታመጣ አትችልም። የህዳሴ ግድብን ጉዳይ ወደ እልባት ደረጃ እያደረስን ነው። አሁን በሌሎች ጉዳዮችም በሀገራዊ አንድነት ጉዳይ ላይም በተቃራኒ መቆም የኢትዮጵያዊነት መገለጫ ከምትለው ውስጥ አንዱን ማጣት ነው። አሁን ለምሳሌ ጠይምነት ኢትዮጵያዊነት ሊሆን ይችላል አይደለም? የኢትዮጵያ መልክ ብለህ የምታስበው እንግዲህ አንድ እኛ ብዝሃነት ስላለን አንድ እንኳን ባይሆን ኢትዮጵያዊነት ምንድን ነው ብትል እንደ ከማይዳሰሱ ከማይታዩ ጉዳዮች አንደኛው ይሄ ነው። በቃ በኢትዮጵያዊነት አለመደራደርም ነው። ይሄ ከሌለ ኢትዮጵያዊም አይደለም ማለት ነው። ፓስፖርት መሸከም ብቻውን ኢትዮጵያዊ ሙሉ አያደርግህም።
ኢትዮጵያዊነት ማለት ይሄ ነው ትርጉሙም። እና አሁንም ቢሆን እኔ የምለው ሀገራዊ አጀንዳዎች ላይ መከፋፈል ነውር መሆኑ መታሰብ አለበት። መንግስትን መቃወም የተከበረ ነገር ነው። መታገል፣ ይሄ ይልማልኝ፣ ይሄ ይደረግልኝ፣ ቅድሚያ ይሄኛው ይልማልኝ፣ እሱ የተከበረ ሀሳብ ነው። ግን በብሔራዊ አጀንዳዎች ላይ ያውም ኢትዮጵያ ካለችበት ጂኦፖለቲካዊ እንትን ሁኔታ አንጻር፣ ካለንበት ቀጠና አንጻር ከኢትዮጵያ against መቆም በትንሹ ምንድነው ኢትዮጵያዊ አይደለህም እንደማለት የሚያስብል ነው ብዬ አስባለሁ።
በጣም አመሰግናለሁ። አንዱዓለም በእውቀቱ የሕግ ባለሙያና ጠበቃ እዚህ ድረስ መጥተው በባህር በር የማግኘት ጉዳይ ላይ ያለዎትን አተያይ እና ምልከታ ስላጋሩኝ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾች፣ የዛሬውን የቀይ ባህረኛ መሰናዶ የተከታተላችሁትን ይመስል ነበር። ሳምንት በተለየ እንግዳና በተለየ ርዕሰ ጉዳይ እንገናኛለን። እስከ ሳምንት መልካም ጊዜ።